ሁሉ ያደረገው ለምንድን ነው? በሁሉም መንገድ መፍጠር እንደሚችል ተአምሩን ለሰው ልጆች ሊያሳያቸው ዘንድ ነው። ግልጽ ነው አይደለም? አምላክ አላህ ስብሐነሁ ወተዓላ አደምን ከምን ፈጠረው? ከአፈር ፈጠረው። ይህን በርካታ ቦታ ላይ ተናገረ። ሁወ ለዚ ኸለቀኩም ሚን ቱራብ አለ። አምላካችሁ አላህ ማለት ያ ነው የመጀመሪያ አባታችሁን ከአፈር የፈጠረ አለ። ከዚያ በኋላ አደምን ከሰራውና ከፈጠረው በኋላ ሱብሓነላህ አደም እንቅልፉን ይተኛል። ልክ እንቅልፉን በተኛበት ጊዜ ሐዋን ከግራ ጎኑ ፈጠራት አምላካችን አላህ። ልክ ሲነሳ ሐዋን አያት፣ እጅግ በጣም ታምራለች። ባያት ጊዜ በእርሷ ጭርታውን እንዲወጣ ተደረገ። ከዚያም አምላክ አላህ ስብሓነሁ ወተዓላ አንተና በልች ሚስትህ ነች፣ ጀነት ግቡና ኑሩ፣ ብሉ፣ ጠጡ፣ እንደፈለጋችሁ ተደሰቱ፣ ነገር ግን ያችን የዛፍ ቅጠል እንዳትቀርቡ ብሎ ከለከላቸው። እንዳጠቃላይ የአፈጣጠሩ ሁኔታ በዚህ መልኩ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሐዋ አፈጣጠር በምን ሁኔታ እንደተፈጠረች ገልጸዋል። ምን አለች? ምን አሉ? ኸለቀ ላሁ ሐዋ من آدم يعني من شقه الأيسر አሉ። أو كما قال النبي صلى الله عليه وسلم ሐዋን አምላካችን አላህ ስብሓነሁ ወተዓላ ከአደም የግራ ጎን ነው የፈጠራት ብለው ተናግረዋል። ይህ አፈጣጠር አስገራሚ አይደለም? እጅግ በጣም አስገራሚ ነው ወላሂ። ሶስተኛ የፈጠረው አፈጣጠር ደግሞ አምላካችን ይሄን ነቢይ ያለ አባት ነው የፈጠረው፣ ከእናት ብቻ። ግልጽ ነው አይደለ? ይሄም እንዲሁ ሰዎችን ከእናትና ከአባት እንደፈጠረ ሁሉ አምላክ እኛን የሰው ልጆችን አጠቃላይ አባትም ያለ እናትም ሔዋን ማን ነው አዳም እንደፈጠረ ሁሉ፣ ያለ እናት ከአዳም የግራ ጎን ብቻ ደግሞ ሔዋን እንደፈጠረ ሁሉ ያለ አባት ደግሞ ከእናት ብቻ መፍጠርን ወሰነ። አራተኛ የአፈጣጠር ሁኔታ በዚህ ሊዘጋ ነው። ማንን ፈጠረ? ዒሳን ወይንም ኢየሱስን። ሌላን አካል መፍጠር ይችል ነበር። ነገር ግን ተአምሩን ለማሳየት አለ ይሄንን በእርሱ ላይ አሰራ። ግልጽ ነው አይደለም? ለዚያም ነው ማርያም ጠየቀች መልአኩን ጅብሪልን፣ ለምንድን ነው ያለ አባት እንደወልድ የምደረገው አለች። ግልጽ ነው አይደለም? አስተዋይ ነች፣ ብልህ ነች፣ አዋቂ ነች። አላህን በብቸኝነት ትገዛ ነበር። መልአኩ ጅብሪል ልክ እንደመጣ ነገራት። አምላክሽ አላህ ልጅ ላንቺ እንድሰጥ አዞኝ ነው፣ ነፍስ እንድዘራ፣ ማን ነው ሩህ እንድዘራ፣ ነፍስ እንድዘራ አላት። قالت أنى يكون لي غلام ولم يمسسني بشر ولم أك بغيا። እንዴት ልወልድ እችላለሁኝ? እንዴት ልጅ ሊኖረኝ ይችላል? ለምንስ እኔ ከዚህ በፊት አመንዝሬ አላውቅም፣ ማንም ወንድም ዳብሶኝ ነክቶኝ አያውቅም አለች። ያለ አባት ለምንድን ነው የምወልደው ነው ጥያቄው። ማንም ወንድ ነክቶኝ አያውቅም። ከዚያ ምን አላት መልአኩ ጅብሪል? قال كذلك قال ربك هو علي هين። ይሄን ማድረጉ አምላክሽ አላህ ለእኔ በጣም ቀላሌና ገሬ ነው ብሎሻል። ምክንያቱም አምላክ አላህ አምላክ ማለት ያሻውን የሚሰራ ነው። ግልጽ ነው አይደለ? ለእርሱ የሚደንቅ ነገር አይደለም። ለእኛ ነው ያ ነገር ተአምር የሚሆነው። ግልጽ ነው አይደለ? ይህ ነው። ምክንያቱም አላህ ስብሐነሁ ወተዓላ ፈጣሪ እስከሆነ ድረስ ማንኛውንም ነገር ፈጣሪ ቢያደርግ ለእርሱ የሚከብደው ለእርሱ የሚያስደንቀው ነገር አይደለም። ለፍጥረታቶቹ ግን ያ ነገር እንደ ተአምር ነው። ሁላችንም ከአባትና ከእናት እየተገኘን ሳለን አንድን ፍጥረት ደግሞ ያለ አባት ማስገኘቱ የአላህ ትልቅ ተአምር ነው ይሄ። ለዚያም ነው መልአኩ ጅብሪል ምን አላት? ለምንድን ነው ያለ አባት እንደምወልደው ብላ በጠየቀች ጊዜ ولنجعله آية للناس፣ አምላክሽ አላህ ከአንቺ ያለ ወንድ ልጅን የምፈጥረው ለሰው ልጆች ተአምር ላሳይ ዘንድ ነው ብሎሻል አላት። አያቸው አይደለም? አምላክ አላህ ዒሳን ወይንም ኢየሱስን የፈጠረው ያለ አባት ያለ ወንድ ከሴት ልጅ ብቻ ሰውን መፍጠር እንደሚችል ተአምሩን ለማሳየት ብቻ ነው። ሌላ ምንም ዓላማ የለው። ወራሕመተ ሚና አለ ቀጥሎ፣ ከእኔም የሆነ እዝነት ሲሆን አለ። ይህም ማለት ነቢያቶች ለህዝብ የሚላኩ የአላህ እዝነቶች ናቸው ሁላቸውም። እና ነቢዩ ሙሐመድ ጋር ልውሰድህ። قال الله تبارك وتعالى في سورة الأنبياء وما أرسلناك إلا رحمة للعالمين። አላህ ምን አለ ስለ ነቢዩ ሙሐመድ? ሙሐመድ ሆይ ለዓለማት እዝነት አድርጌ እንጂ አላኩህም አላቸው። ነቢያቶች ምንድን ናቸው? አምላክ አላህ ለህዝቦች የሚያዝንባቸው እዝነቶቹ ናቸው። አላህ የሰው ልጆችን ሲያዝንላቸው ጊዜ፣ ከእርሱ ጋር ሊያስተዋውቃቸው ጊዜ የሰው ልጆችን ሲፈልግ ከመካከላቸው አንድ ነቢይ መርጥና ይልክላቸዋል። አዘነላቸው ማለት ነው አላህ ለሰው ልጆች። ግልጽ ነው አይደለ? ይህ ነው እንደ አጠቃላይ አምላክ አላህ ስብሓነሁ ወተዓላ ዒሳን ወይንም ኢየሱስን የፈጠረው ያለ አባት፣ ግልጽ ነው አይደለ? ተአምሩን ለማሳየት ነው ለሰው ልጆች ያለ አባት ሰውን መፍጠር እንደሚችል። እና በአራት አይነት መንገድ ፈጥሮናል አላህ ከሁሉም አይነት፣ ያለ አባትም ያለ እናትም፣ ከአባትም ከእናትም።
ያለ እናት ያለ አባት በሁሉም መንገድ። ይህንን አራቱን የሚያፈጣጠር ተአምሩን ለማሳየት እንጂ ዒሳን ወይም ኢየሱስን በዚህ ሁኔታ የፈጠረው ሌላ ምንም ነገር ስለሆነ አይደለም። እርሱ መልእክተኛና ነቢይ እንጂ ሌላ ምንም ነገር አይደለም። አላህ ቁርአን ላይ ሲገልጽ ምን አለ? ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام። የማርያም ልጅ ዒሳ ወይንም ኢየሱስ ልክ ከእርሱ በፊት እንዳለፉት ነቢያቶች እንጂ ሌላ አይደለም አለ። እናቱ ደግሞ እውነተኛ ሴት ነበረች፣ ጻድቅ ነበረች እያለ ገለጸ። እና ይሄን ይመስላል። እና كل شيء يدل على عظمة الرب سبحانه وتعالى። ሁሉም ነገር የምታዩት ፍጥረታት ሁሉ ይህ ተአምርነቱን ተአምሩን ያሳያል። እንደገና አጠቃላይ ሁሉም ነቢያቶች የተሰጡት ተአምራቶች ሁሉ ከአላህ ዘንድ ናቸው። ስለዚህ ማንም አካል እዚህ ምድር ላይ ተአምር በራሱ የሰራ የለም። ሁሉም ተአምር የአላህን ተአምረኛነት ነው የሚያሳዩት። እሺ፣ ዒሳ ወይንም ኢየሱስ የሰራቸውም ራሱ ተአምራቶች ሁሉ ከአምላኩ ዘንድ በተሰጠው መሰረት ነው። ትናንትና ነግሬያችኋለሁ። ነቢያቶች ተአምራትን ሰሩ ሲባል ሙሉ በሙሉ ተአምሩን እነርሱ ሰርተዋል ማለት አይደለም። እስከሆነ ደረጃ ድረስ አላቸው። ግልጽ ነው አይደለም? ያንን ተአምርን ግን ማስገኘትና ማሳየት የአምላክ የአላህ ስብሐነ ወተዓላ ስራ ነው። ሁሉም ነቢያት ተአምራትን ተሰጥተዋል። በል መልስ፣ የት አለ ጥያቄ? መርሐባ ያሬዶ። እሺ፣ ሁሱ ሱራ ስንት? ሱራ 4:24 አስረዳኝ በአላህ። ሱራ 4:24። እሺ፣ ሱራ 4:24። وكان الله بما تعملون خبيرا። ይህንን ታውታል። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا. وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها إن يريدا إصلاحا يوفق الله بينهما إن الله كان عليما خبيرا. واعبدوا لا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا. الذين يبخلون ويأمرون الناس بالبخل ويكتمون ما آتاهم الله من فضله وأعتدنا للكافرين عذابا مهينا.
وقالوا يا أيها الذي نزل عليه الذكر إنك لمجنون. سبحان الله. لو ما تأتينا بالملائكة إن كنت من الصادقين. الذي
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ